በደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ሀሳብ አመንጭነት አንድ መጽሐፍ ለአንድ ተማሪ በሚል መሪ ቃል ክልል አቀፍ የንቅናቄ መድረክ መካሄዱ ይታወቃል። በጎፋ ዞንም በሁሉም መዋቅሮች ለሚገኙ ትምህርት ቤቶች አንድ መጽሐፍ ለአንድ ተማሪ ለማሟላት በማሰብ የምክክር መድረክ ተካሂዷል። ተሳታፊዎቹ በሰጡት አስተያየትም በዞኑ በሚገኙ ትምህርት ቤቶች የሚስተዋለው ስር የሰደደ የመጽሐፍ ችግር መኖሩን አንስተው ይህም በተማሪው ውጤት ላይ ከፍተኛ ጫና እያሳደረ እንደሚገኝ ተናግረዋል።
የትምህርት ጥራት የሚጠበቀው የተሟላ መጽሐፍ ሲኖር ነው። የመጽሐፍ እጥረቶች ደግሞ ተማሪዎች በሚገባ ትምህርትን በአግባቡ እንዳይማር አድርገዋል። ያለው መጽሐፍ በ library ደረጃም ያለው መጽሐፍ በቂ አይደለም።
ግል ትምህርት ቤቶች እና ሌሎች ትንሽ ከፍ ያሉ አካባቢ ላይ ያሉ መዋቅሮች መጽሐፍ በፈለጉት ደረጃ ማግኘት ይችላሉ እና ስታነጻጽራቸው በአገር አቀፍና በክልል አቀፍ ፈተናዎች ላይ ተማሪዎቻችን competitive ለማድረግ ወይም ተወዳዳሪ ለማድረግ በሚያስችል አቅም አይደለም እየመራን ያለ ነው። ይሄ ትልቅ ተጽዕኖ ያለው እንደሆነ ለሁሉም ግልጽ ነው።
መጽሐፍ የደረሰ የተመቻቸ ነገር አልነበረም፣ የለም። በ soft copy ነው መምህራንን አስተባብረን፣ ቀበሌን አስተባብረን፣ ትምህርት ቤቶቹን በትምህርት ቤት ሀብት አስተባብረን እያስተማረን የነበረ ነው የቆየ ነው። አሁን ደግሞ እነኚህ ጉዳዮች ደግሞ አንድ አካባቢ፣ አንድ ወረዳ፣ አንድ ዞን አካባቢ የነበረ ችግር አልነበረ።
ይህንን ችግር ለመቅረፍም የተጀመረው ፕሮጀክት ተግባራዊ ሲደረግ ችግሩን ከመፍታት አኳያ አይነተኛ ሚና እንዳለው ተናግረዋል።
በርካታ መጽሐፍትን ለተማሪ ብቁ መሆን በሚችል ሁኔታ በማሰባሰብ፣ ህብረተሰቡን በማሳተፍ ይህን የትምህርት ስራ ማገዝ እንድንችል ትልቅ በር የከፈተ ነው initiative በራሱ ማለት ነው።
ህዝቡ ደግሞ ከመንግስት ጎን ሆኖ ይህንን ለትውልድ ተልዕኮ ተደርጎ ከተባበረን፣ ይህንን መጽሐፍ አሳትመን ለተማሪዎች ብናመጣ፣ ለተማሪዎች ብናበቃቸው የሚመጣው ትውልድ ከችግር ይወጣ ይመጣል ማለት ነው። ይህ የትውልድ ጉዳይ
አሁን ላይ የተነደፈው ይሄ ፕሮጀክት አካል ለብሶ ወደ መሬት ከወረደ ማህበረሰባችን ይሄንን እንደሚደግፍ አምናለሁ።
ለዚህም ህብረተሰቡ የተለመደውን ጥረት በማድረግ የመጽሐፍት እጥረት ላይ የሚስተዋለውን ችግር ለመፍታት የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርበዋል። የጎፋ ዞን ትምህርት መምሪያ ኃላፊ አቶ ሙሉና ሀውሳቶ በዞኑ በሁሉም ቅድመ አንደኛና ሙሉ አንደኛ ደረጃ ትምህርት ቤቶች ከ187 ሺህ ተማሪዎች በላይ የሚገኙ ሲሆን ለእነዚህ ተማሪዎች የሚያስፈልጉ መጽሐፍትን ለማሟላት ከፍተኛ ሀብት የሚፈልግ ነው ብለዋል።
አንደኛ ደረጃ ላይ 124,415 አንደኛ ደረጃ ትምህርት ተማሪዎችና 3543 ቅድመ አንደኛ ተማሪዎች አሉን። እነዚህ ተማሪዎች በ348 ትምህርት ቤቶች ላይ ይገኛሉ። 1.3 ሚሊዮን መጽሐፍ አካባቢ ነው የሚያስፈልገን። ይህ መጽሐፍ አሁን ባለው በገበያ ዋጋ 500 ሚሊዮንና ከዛ በላይ ሀብት ነው የሚጠይቀው።
የጎፋ ዞን ዋና አስተዳዳሪ አቶ ዳዊት ፋንታዬ ለተግባሩ ተፈጻሚነት ያለንን አቅም አሟጦ በመጠቀም ሁሉንም የህብረተሰብ ክፍል በማሳተፍ የሚሰራ በመሆኑ አመራሩና የትምህርት ባለድርሻ አካላትም የበኩላቸውን አስተዋጽኦ እንዲወጡ አሳስበዋል።
ሁሉንም የህብረተሰብ ክፍል የአጀንዳው ባለቤት ማድረግ አለብን። ስለ አንድ መጽሐፍ ለአንድ ተማሪ ስናወራ ስለ ተማሪና ወላጅ ጉዳይ ብቻ አይደለም የምናወራው። ለምሳሌ አንድ ግለሰብ ተነስቶ እኔ ከገንዘብ ያለፈ ነገር እሰጣለሁ ቢል፣ ገንዘብንም ከፍ አደርጋለሁ ቢል mobilize ማድረግ አለብን ማለት ነው። በአደራጅ ሳይሆን በግለሰብ፣ በአደራጅ ከሆነ ችግር ውስጥ ስለምንገባ ማለት ነው። በግለሰብ ደረጃ ማለት በግለሰብ ደረጃ በዚህ ደረጃ ነው እሳተፋለሁ የሚል እሳቤ መፍጠር አለብን። ክልል በነበርንም ሰዓትም ግዙፍ በገንዘብ በጉልበት ተተምኖ መጣ ግዙፍ ሀብት ነበር ይንቀሳቀስ የነበረው። አሁን ለመጽሐፍ በጣም በመሰረታዊነት ለሚያስፈልገው ጉዳይ ስለሆነ በዚህ መንገድ በዝርዝር ወስደን ብንሰራ ጥሩ ነው የሚል አስተያየት አለኝ።